አይደል?
እግዚአብሔርን አይደለም፣ በር ላይ ነኝ። ሀይሚ ነይ።
ወይኔ በእናታችሁ ምን ተፈጥሮ ነው? በጌታ ምን ያማችኋል? እብድ ናችሁ? አብዳችሁ ነው?
አዋ።
ሰዓቱን ግን አይታችሁታል። እኔ ትናፍቀኛለህ፣ ግን ደግሞ እንደዚህ አሁን በዚህ ሌሊት አሁን ስትመጡ በዚህ ሌሊት የሆነ ነገር ብትሆኑ ኖሮ ሄዳ ትቆያለህ።
እኔ አልቆይም።
ብሩኬ።
አልቆይም። እውነት።
ቃል ግባልኝ።
ማርያምን አልቆይም።
እሺ እንደምትሄድ ካወቅክ አተኛም። እኔ ነገ አልደርስም።
እኔ እኮ ግራ
ያሳቀኝ ማለት ነው። የሀይሚ አይን ነው በጨለማ ጦጣ መሰለች ማለት ነው። ቁልጭ ቁልጭ እያለች ማለት ነው። ውይ ነፍሳ አይማርም። ብሩኬ ግን በሌሊት እንዳይሄደ እንደምን ነው ልጅ ተኝታ ጠዋት ቢደርስ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ከሁሉ ሰላም እንደሚሆን ተስፋ እያደረግኩ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡ እያልኩኝ እውነት ለመናገር ዛሬ ብዙ ዩቲዩብ ላይ አልገባሁም እና አሁን ማምሻ ነው የገባሁት። የ post ፎቶ ራሱ አላየሁትም ነበረ። አሁን ቪዲዮ ድንገት ስገባ ተሰናበታት ምናምን የሚል አይቼ ደንግጬ ምን ደግሞ ምን ተፈጠረ የእናንተ ጉዳይ አልቅ ብዬ ስገባ ሙሽን ይዞ ወደ ቡታጅራ ሊሄድ እንደሆነ ሲነግራት ሰማ ማለት ነው። እና አዎ አሪፍ ነው፣ ግዴታ ነው። ሙሽዬም እንግዲህ ፈጣሪ ጨርሶ እንዲምርሽ እመኛለሁ። ሀይሚዬም አይዞሽ ጠንከር በይ። እንግዲህ 2 ቀን 3 ቀን ምንም አይደለም። ያው ቡታጅራ ሄዶ መቼም በ2 ቀን አይመለስም። ቤተሰብ ጥየቃም በዛው ስላለ አንድ ወይ አንድ ሶስት አራት አምስቷን ቀን ላስ አድርጓት ይመጣል ማለት ነው። ዞሮ ዞሮ ችግር የለም። ከከፋብሽ ከጸናብሽ ላስ ብለሽ መሄድና prank ማድረግ ነው እሱን ያለብሽ ማለት ነው። እመቤቴ ተናነቀኝ እንባ። በጣም በጣም የምትናፍቁኝ የኔ diamond ኦች፣ ዋናው እናንተ ሰላም ስለሆናችሁ ብቻ ደስተኛ ነኝ። የእኛ ሀሳቤ የምትለይኝ ለዚህ ነው እኮ ቡቡዬ ወዳችኋለሁ። ጸዳሎቼ ሀይሚዬ አይዞሽ ሀይሚዬ፣ ቡቡዬ ደግሞ ቶሎ ለመመለስ ሞክር አይዞ ነው። እውነት ለመናገር ሚዲያ ላይ በፍቅር አስጨናቂ ሰው መውደድን ያተረፋችሁት የአመቱ ምርጥ YouTuber ኦች ፍቅረኛሞች ታዳጊዎች እነማን ናቸው? ሀይሚና ብሩኬ ፍቅረኛሞች አልሽ እኮ ገና ፍቅራችሁ ሳይገለጽ አንቸው የምን ሆነሽ የኔ ውድ? የሚያቃጥል ሳይሆን የሚያሳርፍ እንጀራ ይስጣቸው። አሜን። ቀን በቀን የማልሰለቻቸውን የመወዳቸውን ጥንዶች ቢኖሩ ሀይሚና ብሩኬ ናቸው። የእኛ ልበቀናዎች ሚዲያው ድምቀት ከሰው አይን ያውጣቸው። አሜን። ስተሀዘን ሀይሚዬ ምን አይን ሆንብሽ በሌሊት ለምን አለች። ፈጣሪ አይለያችሁ። የእውነት በጣም ነው የምወዳችሁ ሀይሚ ብሩኬ ሙሽዬና እግዚአብሔር ጨርሶ የማራት ብሩኬ ሀይሚ ከእናንተ ውጪ ሁሉ ነገር ያስጠላል። ሁልጊዜ 12 ሰዓት ነበር የምጠብቃችሁ በተስፋ የሄደ ማለት እኮ ወይ ሀይሚ ወይ ብሩኬ ቪዲዮ አይሰሩ ማለት አይደለም። እሱም እዛው ነው የሆነ ተንኮል አስቦ ራሱ prank ምናምን ማድረግ ይችላል። በስልክ ራሱ ይብን ማለት ነው። እሷ ማድረግ ይችላል። ብሩኬ ሀይሚ ሁሌ በደስታ ሁኑ። ፈጣሪ የለያችሁ። እናንተን ለማለት የሞክሩ ሴጣን ብቻ ነው። ጨረቃዎቼ ሀይሚ የኔ ቅመም የኔ ቆንጆ አይዞሽ የኔ እናት። ቡራ ወንድሜ በእናትህ ብዙ አትቆይ። ሀይሚ ከጎና ማንም የላትም። ቡራዬ እሙሽዬ በሰላም ግቡ። መልካም ጉዞ አሜን። ገምቼ ነበር። ሙሽዬ ፈጣሪ ጨርሶ የማርሽ። ቡባዬ ቶሎ ተመለስ። ማነው እንደኔ በጉ ውስጥ ጠብቄ ዋለ? እኔ ጠቅሞኛል አለማየቴ ማለት ምን ተፈጥሮ ነው ብዬ ነበር የምጨነቅ። ቡራ 2 ቀን በላይ እንዳቆይ ጨረቃዬ አብሽሪ፣ ይከብዳል ግን ምንም ማድረግ አይቻልም። በሰላም ተገናኙ። ብራም ሰላም ግባልን። ሙሽዬ ሁሉንም ነገር ቀለል አድርገሽ ሀይሚዬ የኔ ልብ ሀይሚዬ አይዞሽ፣ የኔ ብሩክ በሰላም ተመለስ። ቅመምዬ አይዞሽ፣ የኔ አበባ ቶሎ ተመለሽ። ልቤ ሊፈነዳ ነበር እንኳን መጣሁሽልኝ። አይዞሽ ሀይሚዬ ይመጣል፣ ጠንክረሽ ስሪ። ማነው እንደኔ ቡቡ አስተዋይና ልጅ የሆነ የኔ ፍቅሮች? ማነው እንደኔ? ተመስገን በሰላም ግቡ። ሙሽዬ እግዚአብሔር ጨርሶ ይማርሽ። ኡፍ ማነው እንደኔ ሲጨነቅ የዋለ? በጣም ምስጋና ይገባው ለአለማቱ ጌታ። በሀይሚ በርቺ፣ ብሩኬ በስመ በሰላም ግቡ። ሙሽዬ አላህ ሰላም ያርግሽ ለማለት ነው። ሀይሚ የኔ ፍቅር፣ የኔ ጠንካራ፣ የኔ ስስት፣ የኔ ማር፣ የኔ ጨዋ፣ የኔ ልዕልት፣ የኔ ጨዋ፣ የኔ ስስት ቡራዬ እግዚአብሔር ይባርክህ ልጄ። እናትን የሚያከብር ልጅ ተባረከ ነው። እናትን ከምንም በላይ እናትና እሙሽዬን ጨርሰው የማራት በሰላም ግቡ። አሜን። አይዞሽ ሀይሚዬ ስራሽን ጠብቂ፣ ሰው አትመኝ፣ ቡራም አትቆይ። የስራችሁን ይስጣችሁ። ታስጨንቁን ዋላችሁ። መብራን ከክፉ ልጠብቃችሁ መጨረሻችሁን ታሳምርላችሁ። አሜን። አኦ ተመስገን አምላኬ። ሀይሚዬ አይክፋሽ የኔ ቆንጆ፣ ቡራዬ ቶሎ ተመለስ። እፍ አልሐምዱሊላ። ወይኔ ብሩኬ መቋቋም አልቻልኩም። እንባዬም በቃ ምንም አልልም። በሰላም ደርሰ በሰላም ተመለስ። ኪዳነ ምሕረት ትቅደምልህ። የእናትና የሰላም ያብዛልህ። ሀይሚዬ የኔ ጀግና አይቆይም፣ ቶሎ እንደሚመጣ ቃል ገብቶሻል። መልካም ጉዞ። ግን ብሩኬ ቶሎ ተመለስ። የኔ ሚዲያዎች ድምቀት ቢኤችኤም ሙሼንም አላፊ ያርጋት አሜን። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ደግሞ ኢየሱስ እኔ ዓለም ብርሃን ነኝ፣ ከመተለኝ ሕይወቴ ብርሃን ይሆንለት እንጂ በጨለማ ይመላለስ ብሎ ተናግሯቸዋል። እውነት መንገድ ሕይወት ኢየሱስ ነው። አሜን አሜን። ገምቼ ነበረ። ወይኔ የኔ ፍቅሮች በሰላም ግባ ሀይሚዬ ይዞሽ በቶሎ ለመመለስ ይሞክራል ብዬ ሀሳቤን አስተዋይ ልጅ ነው። ኡፍ የኔ እናት ጌታን ሲያሳዝኑ ሁለቱም በ3 ሰዓት ኡፍ ተመስገን አምላኬ። ሌላ መስሎት የነበረ በሰላም ከሆነ ጥሩ ብዬ ትንሽ ትልቅ አስተዋይ የዋህ የሙሽዬ ፈጣሪ እንኳን ለቤቷ ያብቃት እግዚአብሔር አምላክ በሰላም ወንድሜ። ሮሜ ሰዎች ምዕራፍ 8 ቁጥር 34 ያጸድቅ እግዚአብሔር ነው። የሚልኮንስ ማን ነው? የሚልኮስ ማን ነው? የሞተው ይልቁንም ከሙታን የተነሳው እግዚአብሔር ቀኝ ያለው ደግሞ ስለሚማልደው ክርስቶስ ኢየሱስ ነው። ክርስቶስ ፍቅርን ማን ይለየዋል? ማን ነው እንደኔ ሰዓት እስከ ድረስ የተጨነቀ? ሀይሚዬ ይዞን እኛ አለንልሽ፣ በጣም ነው የምንወድሽ። ብሩኬና ሙሼ ቢኪ እግዚአብሔር አምላክ መልካም ጉዞ ያድርግላችሁ። ሀይሚኔ ጨረቃ የትም ቢሆን አብራችሁ ሂዱ የምትሉ የሁሉም ድምቀት ፈጣሪ ከክፉ ነገር ይጠብቃችሁ። ቶሎ ለመመለስ ሞክር ሀይሚዬ እንዳይከፋሽ ግን ለየባችሁ ቢሆኑ ለየብቻም ቢሆን እንዳጠፋው። አዎ ትክክል ሙሽዬ የኔ እናት ፈጣሪ ጨርሶ ይማርሽ። ፈጣሪ ረጅም እድሜ ከጤና ጋር ይስጥሽ። ቡራችን እባክህ ብዙ እንዳትቆይ ሀይሚዬ ታዝናለች፣ እኛም ስትጠፋ ይከፋናል። ሀይሚዬና ቡራችን ፈጣሪ በዙሪያችሁ ያለውን ምቀኛ ያጥፋላችሁ። ሀይሚ ተረጂው የኔ ውድ የኔ አስተዋይ ተመስገን። አሁን ደስ አለኝ። ተጨንቄ ነበር የዋልኩት ግን በሰላም ነው። ብሩኬ ከምከደው በሰላም ከሆነ ችግር የሚኬደው በሰላም ከሆነ ችግር የለው። በሰላም መልስክ እንዴ እናቱን ሊያደርስ ነው እኮ ተናገረ እኮ ቪዲዮ ላይ ስለሁሉም ነገር እግዚአብሔር ይመስገን። መታችሁ በጭንቀት ልሞት ነበረ። እግዚአብሔር ብዬ ወንድሞቼ መልካም መንገድ። ሀይሚዬ የኔ ውድ ብሩኬ ቶሎ ተመለስ። ወላይ ጨንቆኝ ነበር። በሰላም ተመለስ። ቡራዬ የኔ ወንድም ቶሎ ተመለስ። ሀይሚዬ የኔ ቅመማ ይዞሽ መድኃኒታችን ኢየሱስ ክርስቶስ በቅርብ ይመጣል። ስለዚህ ሁላችሁም ተዘጋጅታችሁን ጠብቁ። እሱ እውነት ሕይወት መንገድ ነው። ኑ ኢየሱስ ያላመናችሁ መኑ አምነናል። በ40ና በ80 ቀናችን ሀይሚና ቡራን እንደኔ የሚወድ እንወዳለን። በስማም ደንግጬ ነበር። እንደኔ ሀይሚ ታማ የመሰለው በጣም እረና ፎቶ አንተን ደግሽልናል። አንዳንዱ እኮ ማለት ነው በግራ እጃችሁ ምጽፉት አላውቅም፣ ምንም አይነበብም ማለት ነው። ወይ ሀይሚ ቡራ ስወዳችሁ ወይ ተመስገን። ግን ቶሎ ተመለስላት ብሩኬ። ሀይሚ ሴት ምን አይነት መታደል ነው ግን! ፍቅራችሁ ይጨምርላችሁ ከዚህ በላይ የኔ ወዶች፣ የኔ ጨረቃዎች። በጣም የምትገርም ሰው ናት። የእናቱ ያላት ክብር ትልቅ ቦታ ነው። ብሌን እድለኛ ነህ፣ አስተዋይ ልጅ። ውይ ስታምሩ እኔ ስው አብኝ ማርያም የውስጤን ህመም እንቅፍ አድርጎ የሚረዳኝ ሰው ራበኝ። ከፈጣሪ በታች የውስጤ ህመም ሲገዘፍ ሽጉጥ ብዬ የማለቅስበት ፈጣሪን ተደገፊ። የሰው ልጅ ሸክላ ነው፣ ተሰባሪ ነው። ሰውን አትደገፊ ውዴ። ወይ እንዴት አንጀቴ እንደበሉኝ። አላህ ከፍ ያጠብቃችሁ። አንተ የእናት ምርቃት ትልቅ ቦታ ያደርሰሃል። ኢንሻላ ሳያችሁ በውል አልጠግባችሁም። ፈጣሪ ውስጥ ሊየው ሰዓቱ አልደረሰ ብሎኝ የዋልኩት ሀይሚን የኔ ማራ ይዞሽ ቡራ ቶሎ ተመለስ። እናትህን እግዚአብሔር ጨርሶ ይማርልህ። የእናት ደስታ ነው የሚያሳይ ደስታ። በቃ እንዲህ እንዲህ እያለ በጣም ብዙ comment ኦች ተጽፈዋል። ለማንኛውም ብሩኬ በሰላም ተመለስ። ሙሽዬም እግዚአብሔር እንኳን ለቤትሽ በሰላም እንዲያበቃሽ አበቃሽ ጨርሶ ይማርሽ እላለሁ። Like እና share subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።